ዳንኤል ምዕራፍ 9ን እናወጣለን። መጽሐፍ ቅዱስ የያዛችሁ ሰዎች ደጋግመን ይሄን መጽሐፍ አይተነዋል፣ አንብበነዋል። በጣም wonderful የሆነ ነገር ነው በውስጡ ያለው። ስለዚህ የቆመው የእግዚአብሔር ሰዓት በሚል እየተነጋገርን ያለ ነው። በዚህ በዳንኤል ምዕራፍ 9 እግዚአብሔር ለዳንኤል ያሳየው 70 ሱባኤ እንዳለ አይተናል። በውስጡ ደግሞ ያሉትን የተወሰኑ ነጥቦችን ተመልክተናል። ዳንኤል ምዕራፍ 9 ሁላችንም አውጥተን እናነባለን። Bible ሁላችንም ያው ይዘን መምጣት ስላለብን ማለት ነው። ክብር ለኢየሱስ ይሁን። ቁጥር 24 ጀምሮ አነባለሁ። አመፃን ይጨርስ፣ ኃጢአትን ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይንም ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በአሕዛብ በተቀደሰው ከተማ ላይ 70 ሱባኤ ቀጥሯል። ስለዚህ እወቅ አስተውልም። ኢየሩሳሌም መጠገንና መሰራት ትእዛዝ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ቁጥር 26 ከ62 ጊዜ 7 በኋላ መሲህ ይገደላል። በእርሷም ዘንድ ምንም የለም። የሚወጣም አለቃ ሕዝብም ከተማይቱና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። ቁጥር 27 እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። እንግዲህ ባለፈው ደጋግመን እንዳየነው ይሄም ወረቀት እጃችሁ ላይ አለ ብዬ አስባለሁ። እዚህ screen ኑ ላይ ብሎ አውጣው። ዛሬ የምናየው የቆመው የእግዚአብሔር ሰዓትና አሁን የእግዚአብሔር የቆመው ሰዓትና የእግዚአብሔር የዘላለም አሁን በሚል ነው። Note ኡን የምትፈልጉ ሰዎች ያው ብዙ ጊዜ ጽፈን ስለምናመጣ ደክመን ብዙዎቻችሁ ጥላችሁ ስለምትሄዱ የተወሰኑ note ኦች ኋላ አለላችሁ። ባለፈው ሳምንት ከሊሊ ኮንፈረንስ በፊት የቆመው የእግዚአብሔር ሰዓትና ቤተክርስቲያን በሚል ተምረናል። እሱም ትምህርቱ ተዘጋጅቶላችኋል። ከኋላ note ኡን ማግኘት የምትፈልጉ ሰዎች ሄዳችሁ ማግኘት ትችላላችሁ። በጣም simple የሆነ ነገር ነው የምናወራው። ብዙ የተወሳሰበ ብዙ ሰው ይሄንን ድህረ ገጽ ላይ ምናምን post አደረገው ምንድነው የቆመው ሰዓት ምንድነው የዘላለም አሁን ብሎ ግራ ይገባዋል። በጣም simple የሆነ ነው። ነገር ግን ይሄ የዳንኤል 9 መጽሐፍ በጣም የሚገርማችሁ በብሉይ ኪዳን ውስጥ መጽሐፍ ቅዱስ ትክክለኛ ተአማኝነት እንዳለው በጣም ሌሎች መጽሐፍ ከቁርአን ከ Book of Mormon ከተለያዩ የሃይማኖት መመሪያዎች የሚለየው የዳንኤል ምዕራፍ 9 ትልቅ secret ያለበት ቦታ ነው። ክብር ለኢየሱስ ይሁን። ብዙ መጽሐፍ ቅዱስን እውነት አይደለም የሰዎች ቀመር ነው ብለው የሚያስቡ ሰዎች በዚህ ቃል ላይ ግን የማያወላዳ ነገር ነው። በቃ ይሄን ቃል ሲያዩ የዛ ላይ ነው የሚቆሙት። ለምን? በጣም መጽሐፍ ቅዱስ እግዚአብሔር በቀጠረው ቀን በተናገረው ነገር በተሄደው calculation ሙላት ያለበት እንደሆነ መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስን 40 የሚያህሉ ሰዎች ጽፈውታል። ታውቃላችሁ፣ በተለያየ dispensation ውስጥ በተለያየ ጊዜ ውስጥ የነበሩ በተለያየ ቋንቋ በተለያየ time የነበሩ ሰዎች ነው የጻፉት። ነገር ግን harmony ያለው አንዱ ከአንዱ ጋር የማይጋጭ አንዱ ከአንዱ ጋር የማይዘበራረቅ እግዚአብሔር የጀመረበትና የፈጸመበት እንዳለ መጽሐፍ ቅዱሳችን ከሌሎች መጽሐፍቶች በተለያየ ዘመን በ6000 ዘመን ውስጥ የነበሩ ሰዎች ስለ አንድ ሐሳብ ስለ አንድ አጀንዳ የጻፉበት ድንቅ መጽሐፍ ነው። ክብር ለኢየሱስ ይሁን። ሁለት ሰዎች እንኳን በአንድ ላይ አንድ አይነት idea ስለምናየው ነገር ስለዚህ ጉባኤ እንኳን observation ጻፉ ብንባል ሁለት ሰዎች በአንድ time ላይ ሆነን እንኳን በአንድ ቋንቋ ሆነን እንኳን ማድረግ የምንችለውን የመጽሐፍ ቅዱስ አወቃቀር ግን በጣም ከዚህ ለየት ባለ የመንፈስ ቅዱስ እገዛ ባለበት የሚገርም ድንቅ መጽሐፍ ነው። ኢየሱስ ጌታ ነው። Specially የዳንኤል ምዕራፍ 9 ታሪክ በጣም የሚገርም ነው። ምንድነው? እግዚአብሔር calculation ን አስቀመጠ። በኢየሩሳሌም ላይ በዚህ ዘመን ውስጥ የሚፈጸም አጀንዳ አለኝ ብሎ ፈጸመ። ልክ እግዚአብሔር ቀኑ የሚቆጠርበትን ቀን ከዚህ ቀን ጀምሮ ትቆጥራለህ፣ ይሄን ቀን ከቆጠርክ በኋላ በዚህ time ላይ መሲህ ይገደላል ብሎ እግዚአብሔር ቀመርን፣ ሰዓትን፣ የጊዜን አቆጣጠር ሰጠ። ልክ በዛው መሰረት መጽሐፍ ቅዱስ አዋቂ አይደለም፣ መንፈስ ቅዱስ ያደረበት ሰው አይደለም። ማንም pagan የሆነ፣ ማንም በእግዚአብሔር existence የማያምን ሰው just ቀኑን ቢቆጥረው እግዚአብሔር በተናገረው time ላይ መሲሁ ተገደለ። ክብር ለኢየሱስ ይሁን። ስለዚህ ብዙ ሰዎች ምን ይላሉ? Especially የማያምኑ ሰዎች ምን ይላሉ? ይሄ ነገር አሁን ቅርብ ጊዜ ነው Bible ውስጥ የገባው፣ እኛን ለማሳመን ነው እስኪሉ ድረስ በጣም የሚገርም secret ያለበት የዳንኤል 9 መጽሐፍ ነው። ክብር ለኢየሱስ ይሁን። እና በጣም ረጅም መጽሐፍቶች አሉ። ከዛ ውስጥ የተወሰኑ note ኦችን እኔ ያዝኩትን አጠር አድርጌ አምጥቼላችኋለሁኝ። ስለዚህ ሱባኤ ከሚለው ሀሳብ ጀምሮ ባለፈው ሰጥቻችኋለሁ። Note ኦቹንም ማግኘት ትችላላችሁ። እንግዲህ ለመግቢያ ያህል ሱባኤ የሚለው እንግሊዝኛው weeks ነው የሚለው፣ 70 weeks ይለዋል። ባነበብነው ክፍል ላይ የሚገርማችሁ 69 ሱባኤ ይላል። እግዚአብሔር ራሱ ምን ይለዋል? 69 ሱባኤ። ከዛ በኋላ ደግሞ ምን ይለዋል? 7 ሱባኤና 62 ሱባኤ ይላል። አሁን እንዳነበብነው 7ና 62 ሱባኤ ደግሞ ተደምሮ በአንድ ላይ 70 ሱባኤ እንደሚሆን፣ በ69ኛው ሱባኤ ላይ መሲሁ እንደሚገደል እግዚአብሔር ለዳንኤል አመለከተው። ዳንኤልን የምትቆጥረው አለው የኢየሩሳሌም ቅጥር መሰራት አዋጅ ከሚወጣበት ቀን ጀምሮ ቁጠር አለው። ክብር ለኢየሱስ ይሁን። እንግዲህ ሱባኤ የሚለው አማርኛችን በጣም wonderful ቃል ነው። የእንግሊዝኛው weeks ነው የሚለው፣ በጣም አይገልጠውም። ነገር ግን የዕብራይስጡ በጣም ጥሩ አድርጎ ይገልጠዋል። ሱባኤ ማለት ሰባትን አንድ አድርጎ መቁጠር ነው። ይሄን በ note ሰጥቻችኋለሁ። ሰባትን አንድ አድርጎ ምን ማድረግ ነው? መቁጠር ነው። 7 ቀኖችን አንድ ስንቆጥር አንድ ሱባኤ እንላለን። 7 ቀኖችን ሁለት ስንል ሁለት ሱባኤ እንላለን። ስለዚህ የቀናት ሱባኤ ሲባል ሰባትን አንድ አድርጎ መቁጠር ስለሆነ ስንት ቀን ነው አንድ የሚባለው? አንድ ሳምንት አንድ ሱባኤ ነው። የወራት ሱባኤ የሚባለው ደግሞ ወራትን፣ 7 ወርን አንድ ሱባኤ እንላለን። የዓመታት ሱባኤ ደግሞ 7 ዓመትን አንድ ሱባኤ እንላለን። የዓመቶች የዓመቶች ሱባኤ ደግሞ 49፣ 7 ጊዜ 7 49 ነው። ይሄ calculate ተደርጎ አለላችሁ፣ note ኡን ማግኘት ትችላላችሁ። ስለዚህ እግዚአብሔር ምን አለ? የኢየሩሳሌም መፍረስ መገንባት አዋጅ ከሚወጣበት ቀን ጀምሮ ቁጠር አለው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋል። ቁጥር 25ን አንድ ጊዜ ላንብብላችሁ። እወቅም አስተውልም፣ የኢየሩሳሌም መገንባት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ከእርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ቁጥር 26፣ ከ62 ጊዜ 7 በኋላ መሲህ ይገደላል ይላል። ምን ማለት ነው? 69ኛው ሱባኤ ላይ መሲሁ ምን ያደርጋል ይላል? ይገደላል ይላል። እንግዲህ የኢየሩሳሌም ቅጥር መገንባት አዋጅ የወጣው ነህምያ 2 ላይ ነው። ነህምያ 2 ላይ ስንመለከት ደግሞ ቅጥሩ የወጣው 445 ከክርስቶስ ልደት በፊት ዓመተ ዓለም ላይ ነው፣ BC ላይ ነው። በዛ ዘመን ተቆጥሮ ክርስቶስ ኢየሱስ ወደዚህ ዓለም መጥቶ በመስቀል ላይ ሲሞት ልክ 69ኛው ሱባኤ ተባዝቶ 30 AD እንደሆነ ተነጋግረናል። እግዚአብሔር በቆጠረው calculation መሰረት ክርስቶስ መጥቶ ሞተ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ መጽሐፍ ቅዱስ የዳንኤል 9 በጣም ድንቅ የሆነ ነው። እግዚአብሔር በየትኛው history ውስጥ፣ በየትኛውም religion ውስጥ የማይገኝ እግዚአብሔር አጀንዳ ይዞ ተንቀሳቅሶ በዚህ ቀን ላይ ለምሳሌ እኔ 2050 ላይ እንዲህ አደርጋለሁ፣ 2060 ላይ እንዲህ ይሆናል ብዬ ብነግራችሁና በዛ calculation መሰረት ብሄድና ነገሩ happen ቢያደርግ ነገሩን አስቀድሜ እንዳየሁት ነው የምታውቀው። ልክ እንደዛው እግዚአብሔር በ69ኛው ሱባኤ ላይ መሲሁ እንደሚገደል ተናገረ። ከዛ በኋላ አንድ ሱባኤ ደግሞ 70ኛው ሱባኤ እንደሚፈጸም ተናገረ። አሁን ምስጢሩ እዚህ ላይ ነው። ይሄ እግዚአብሔር 70 ሱባኤ አዋጅ ወይም የ70 ሱባኤ አጀንዳ ይዞ ተነሳ። ምን ማለት ነው? የ70 ሱባኤ ማለት ምን ማለት ነው? የ483 ዓመት አጀንዳ ይዞ በማን ላይ ተነሳ? በኢየሩሳሌም ላይ ሊፈጽም ተነሳ። 69ኛው ሱባኤ ላይ መሲሁ ከተገደለ በኋላ 70 ሱባኤ ይሆናል። እግዚአብሔር በኢየሩሳሌም ላይ አጀንዳ ይዞ እየሰራ እያለ time ኡ እየተቆጠረ እየተቆጠረ እግዚአብሔር በተናገረው calculation በእስራኤል ላይ እየተናገረ እያለ 69ኛው ሱባኤ ላይ የእግዚአብሔር time ወይም የሚፈጸመው አጀንዳ ምን አደረገ? ቆመ። አያችሁ፣ ቆመ። ለምን ነው የቆመው? እግዚአብሔር አጀንዳው ሐሳቡ ከማን ጋር ነበረ? ከኢየሩሳሌም ከእስራኤል ጋር ነበረ። ስለዚህ አህዛብ የሆነን እኛ ደግሞ በዚህ አጀንዳ ውስጥ አልተካተትንም ነበር።
ይሄ አጀንዳ አይመለከተንም ነበር። ስለዚህ ይሄ አጀንዳ ከመፈጸሙ አንድ ሱባኤ በፊት ኢየሩሳሌም ላይ የሚፈጸመው ነገር በኢየሩሳሌምና በእስራኤል ላይ ብቻ ነበረ። ነገር ግን እግዚአብሔር ምን አለ? አሁን ከኢየሩሳሌምና ከእስራኤል ጋር ብቻ ሳይሆን ከማንኛውም አሕዛብ ጋር፣ ከማንኛውም ከኢየሩሳሌም ውጭ ያሉ፣ ባለፈው እንዳወራነው አሕዛብ Gentiles የሚባሉ የተስፋ ቃል የሌላቸው ከእስራኤል መንግስት ውጭ ያሉ ወደዚህ አጀንዳ መግባት አለባቸው አለ እግዚአብሔር። እስቲ አንድ ጊዜ አሜን በሉ። የመሲሁ መጥቶ መሞት ምንድን ነው ካላችሁኝ፣ በአዳም የወደቅንበትን ሕይወት ቀይረን በአዲስ ሕይወት የምንነሳበት መታደስን፣ ሰላምን፣ እርቅን የምናገኝበት አጀንዳ ነበር የእግዚአብሔር አጀንዳ። ያ አጀንዳ ደግሞ እስራኤልን ብቻ፣ ይኸውላችሁ፣ እስራኤልን ብቻ ያማከለ ነበር። ነገር ግን መጽሐፍ ቅዱስ በተነገረው ትንቢት ላይ ከዚህ በኋላ አለ እግዚአብሔር እስራኤልን ብቻ ሳይሆን ማንንም አሕዛብንም እስራኤልንም ማንም የሰው ዘር ለተቀበሉት ሁሉ በስሙ ለሚያምኑ ወደዚህ ሐሳብ አስገባቸዋለሁ። እስቲ አንድ ጊዜ አሜን ብለዋል። ስለዚህ የእግዚአብሔር ሰዓት ሲቆም ይኸውላችሁ ኤፌሶን 2ን አንብቡ። በጣም የሚገርማችሁ ነገር እናንተም ይላል ከእስራኤል መንግስት ርቃችሁ ይላል። ምን ማለት ነው? እኛ አሕዛብ የሆንን ኢየሩሳሌም ማለት እስራኤላዊ ያልሆንን ኢትዮጵያዊ የሆንን ቻይናውያን የሆንን ኤዥያውያን የሆንን አፍሪካውያን የሆንን የእስራኤል ኪዳን አይመለከተንም ነበር። ለምን? ከአብርሃም ዘር አልተወለድንም። ስለዚህ እናንተ ርቃችሁ ነበረ ይላል። ከምን ርቀን ነበረ? ከእስራኤል መንግስት ርቃችሁ። ምን ማለት ነው? ይሄ Commonwealth of Israel ማለት ለእስራኤል ከሚደረገው privilege ርቃችሁ ነበረ። ለእስራኤል የሚደረገው privilege ምንድን ነው? Protection ብያቸዋለሁ። አንደኛ መለኮታዊ ጥበቃ፣ ሁለተኛው መለኮታዊው የእግዚአብሔር presence ነው ወይም የእግዚአብሔር ሕልውና በእነሱ ውስጥ አለ። ሶስተኛው ደግሞ የእግዚአብሔር ጥበቃ፣ የእግዚአብሔር አቅርቦት በዛ ውስጥ አለ። ህጉን በአጠቃላይ ስትመለከቱ በሶስት አቅጣጫ ነው ማየት የምትችሉት። አንደኛው ከ protection አንጻር እስራኤልን የሚጠብቅ ማን ነው? እግዚአብሔር ነው። እስራኤልን የሚመግባቸው provide የሚያደርጋቸው ማን ነው? እግዚአብሔር ነው። በመካከላቸው የሚያድረው ማን ነው? እግዚአብሔር ነው። ስለዚህ እስራኤላውያን ከሌላው ሕዝብ የሚለዩት ጥበቃቸው መለኮታዊ ነው። እስቲ አሜን በለዋል። ከምንድን ነው የሚጠበቁት ካላችሁ ማናቸውም በዙሪያቸው ያለ አሴር ይሁን ፌርዛውያኑ፣ ኢያቡሳውያን የስጋ ኃይል ቢመጣ protect የሚያደርጋቸው ማን ነው? እግዚአብሔር ነው። ስለዚህ protection ኣቸው እንዲሁም ደግሞ አጋንንት ራሱ ረጋሚው ራሱ በለዓም ራሱ መጥቶ ሊያጠፋቸው ቢፈልግ እግዚአብሔር ነው protect የሚያደርጋቸው። እስቲ protection በሉ። Protection ከማናቸውም ስጋዊ ጉልበትና መንፈሳዊ ጉልበት እግዚአብሔር ጠባቂያቸው። ኦ ሃሌሉያ። ስለዚህ እስራኤል ከሌላው ነገር የሚለየው protection ኣቸው ከሰማይ ነው። ሁለተኛ provision ነው። ምንድን ነው? አቅርቦት። ቢራቡ የሚያበላቸው፣ ቢጠሙ የሚያጠጣቸው፣ ድርቅ ቢመጣ የሚባርካቸው አቅርቦታቸው ከሰማይ ነው። ክብር ለኢየሱስ። በደረቅ መሬት እንኳን ይስሐቅ ሲዘራ 100 እጥፍ ያገኛል። ፍልስጤማውያን ሲዘሩ ግን ምንም አያገኙ። ለምን? Provide የሚያደርጋቸው እግዚአብሔር ነው። ሃሌሉያ። ሌላው ደግሞ presence የምንለው እግዚአብሔር በመካከላቸው ነው የሚያደርገው። ሁል ጊዜ በእነሱ መካከል አምላክ አለ። ሃሌሉያ። ስለዚህ commonwealth የሚባለው የእስራኤል ጥቅማ ጥቅም የሚባለው አሁን እዚህ ሀገር citizen ስትሆኑ በ citizen ነታችሁ የምታገኟቸው ጥቅማ ጥቅሞች አሉ አይደል እንዴ? ብትራቡ ምግብ food stamps መንግስት ይሰጣችኋል። ልክ እንደዛው እግዚአብሔር ደግሞ በራሱ መንግስት ውስጥ ብዙ ነገር ያደርጋል። ግን በአጠቃላይ እግዚአብሔር የሚያመጣውን ነገር ብንጠቀልለው በእነዚህ በሶስት ነገሮች የተጠቃለለ ነው። በ protection፣ በ provision እና በህልውናው በ presence ኡ የተጠቃለለ ነው። ኤፌሶን 2 ምን ይለናል? እናንተ ግን protection ን ማግኘት አትችሉም፣ provision ኑን ማግኘት አትችሉም፣ የአምላክን ህልውና ማግኘት አትችሉም። ለምን? ከእስራኤል መንግስት ርቃችሁ ማለት ለእስራኤል መንግስት ካለው commonwealth ወይም የጋራ ሀብት ተጠቃሚዎች አልነበራችሁ። ኦ ሃሌሉያ! ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ወይም aliens ይለዋል እንግሊዝኛው King James ታነቡ። ምን ማለት ነው? እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለው እናንተን አይመለከታችሁ፣ እንግዳ ናችሁ። ለዛ በዚህ ዓለም ተስፋ አጣችሁ ይላል። ለምን? ተስፋ ሁሉ ያለው ከአምላክ ዘንድ ስለሆነ ነው።
የእስራኤል አምላክ ነው። በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። አሕዛብ በመሆናችን ብቻ፣ ከእስራኤል ባለመወለዳችን ብቻ። ነገር ግን አሁን ይላል ርቃችሁ ለነበረ ለእናንተ ከ Commonwealth የርቃችሁ ከተስፋ ቃል መጥቶ ምን አለ? ሰላምን የምስራች አለ። እስቲ ጮክ በሉና አሜን በሉ። እስቲ የምስራች በሉ። የምስራች። ኦ ሃሌሉያ። ቀርበው ለነበሩ ለእስራኤሎችም ያንኑ ድምፅ የምስራች አለ። ስለዚህ በመካከል ያለውን የጥል ግድግዳ በስጋው አፍርሶ ከሁለታቸው አንድ አዲስ ቤተሰብን መሰረተ። ኢየሱስ ጌታ ነው። ያ ቤተሰብ አይሁድ አይደለም። ያ ቤተሰብ Gentiles አይደለም። ያ ቤተሰብ ኦሮሞ አይደለም። ያ ቤተሰብ አማራ አይደለም። ያ ቤተሰብ ቻይናዊ አይደለም። ያ ቤተሰብ ሰማያዊ ነው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ታዲያ እኛ ተስፋ ቃል የሌለን፣ አባቶች የኛ ያልሆኑ፣ provision የሌለን፣ protection የሌለን፣ አምላክ ማያውቀን፣ ሰማይ ማያውቀን ሰዎች እንዴት ወደ እግዚአብሔር ሐሳብ ገባን ስትሉ ከእስራኤል ጋር የነበረው ፕሮግራም ቆመና የእግዚአብሔር ሰዓት አሁን ማንኛውም ሰው ይግባ ብሎ እግዚአብሔር አራቱንም በር ከፈተ። ኢየሱስ ጌታ። ኧረ አንድ ጊዜ አሜን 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 በሉ። ሃሌሉያ። ስለዚህ ተስፋ የሌላቸው፣ ኪዳን የሌላቸው፣ ያልተገረዙ Gentiles ኦች ሁሉ መግባት ቻሉ። በቆመው የእግዚአብሔር ሰዓት ምን ሆነልን? ለእስራኤል ብቻ የነበረው ነገር አሁን ለሁላችንም ተፈቀደ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሰዓቱ ባይቆም ኖሮ ወገኖቼ እኛ ምንም አይነት ጥቅማ ጥቅም ማግኘት አንችልም። Even ፈውስ እንኳን ማግኘት አንችልም። ኢየሱስን ምን አለችው? እባክህ ልጄን ፈውስልኝ ስትለው ይሄ የልጆች እንጀራ ነው፣ የመጣሁት ለእስራኤል ነው፣ አንቺ ደግሞ ልጅ አይደለሽም ነው ያለው። እንደዛው ነበር የሚቀጥለው። አሁን ግን ሰዓቱ ስለቆመ አሁን አንድ ሰው መጥቶ ፈውስልኝ ብትለው ብላ ነው የሚልህ። ለምን? ሰዓቱ ቆሞ አሁን ባሪያ ልጅ፣ ውሻ የቤት ልጅ፣ stronghold የሚባል የለም። ሁሉም ልጅ ሆነዋል። ኢየሱስ ክርስቶስ ጌታ። ስለዚህ ፈውስን አሁን ኢየሱስ በምድር እየነበረ ወደ ጠፉት ወደ አሕዛብ እንጂ ወደ አይሁድ ቤት ወደ ሌላ አትሂዱ፣ የመጣሁት ለአይሁድ ነው ይላል። ነገር ግን ወደ ገዛ ወገኖቹ መጣ። ዮሐንስ 1:12 ላይ የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር time ኡን አቆመና ግቡ አለ። ሃሌሉያ! ቻይናውያን ግቡ፣ ኢትዮጵያውያን ግቡ፣ አሜሪካውያን ግቡ፣ ኤሽያውያን ግቡ። ኢየሱስ ጌታ ነው። የአሕዛብ ሙላት መግባት ጀመረ። አሁን ሰማይ እስራኤልን ብቻ አይደለም የሚያውቀው። በፊት መላእክቶች እስራኤል ከተዋጋ ይመጣሉ። በረዶ ለእስራኤል ነው የሚያግዘው። ጨረቃ ለእስራኤል ነው የሚያግዘው። የፍጥረት ስርዓት ለእስራኤል ነው የሚሰራው። መሬቱ ብታርሰው ለእስራኤል ነው የሚሰራው። ፍልስጤም ቢዘራ የማይሰጠውን ያዕቆብ ይስሐቅ ከሰራ ምን ያደርጋል? ያበቅላል። 100 እጥፍ ይላል። ስለዚህ ፍጥረት ራሱ ለእስራኤል ነው የሚሰራው። ፍልስጤማውያን ለፍተው ለፍተው ምንም ያላገኘ ይስሐቅን በደረቅ መሬት ዘርን ዘራ፣ 100 እጥፍ አጨደ። ኧረ አንድ ጊዜ አሜን በሉ። ሲቆፍሩ ውሃ የለም። ይስሐቅ መጥቶ ከቆፈረ ውሃ አለ። ሲደፍኑበት ሴዴቅ ጋር ሄዳል። ሲደፍኑበት ስጥና ጋር ሄዳል። ሲደፍኑበት ረሆቦት ጋር ሄዳል። መሬት ትመልስለታለች። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ጨረቃና ከዋክብት ለጦርነት ቁሙ ከተባሉ ይቆማሉ። የበረዶ ድንጋይ አውርደው ጠላትን ይመታሉ። የምድር ስርዓት፣ የጠፈር ስርዓት፣ የመላእክት ስርዓት፣ ማናቸውም ዓለማት እስራኤል ጋር ነው የሚሰሩት። አሁን ግን ወገኖቼ እነዚህ ዓለማት ለእስራኤል ብቻ አይደለም የሚሰሩት። ሰዓቱ ቆሟልና አሁን ማናቸውም በስሙ ለሚያምናል ወደዚህ አጀንዳ ይግባ አለ። ሃሌሉያ። ስለዚህ ምድር ለአንተ ትሰራለች። የጨረቃ ስርዓት ለአንተ ይሰራል። የጠፈር ዓለም ለአንተ ይሰራል። የመላእክት ዓለም ለአንተ ይሰራል። የእግዚአብሔር ዓለም ለአንተ ይሰራል። እግዚአብሔር አውቆሃል። ሃሌሉያ። አጨብጭቡ፣ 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 አጨብጭቡ። እስቲ ሰማይ አውቆኛል። ክብር ለኢየሱስ ይሁን። እዚህ ሀገር እንኳን እውቅና አልሰጥም ብለው green card ለማግኘት የማንታገለው ነገር የለም። እውቅና አልሰጥም፣ በቃ ስራ አትገባ። ለምን? አሜሪካን አያውቅህም። ስለዚህ በፖለቲካ መንግስትን ኮንነ በጋብቻ በምን እንደምንም ብለህ ብቻ የዚህ ሀገር እውቅና ነው የምትፈልገው። ከዛ በኋላ ልክ እውቅና ስታገኝ ምን ታደርጋለህ? ስራ ትሰራለህ፣ ሄደህ ትበደራለህ። ለምን? አውቆሃል የአሜሪካ መንግስት። ልክ እንደዛው ሰማይ አያውቀንም ነበር እኛ ከተስፋው እግዚአብሔር ሰዓቱን አቆመልን። ኢየሱስ ጌታ። ኦ ሃሌሉያ። ስለዚህ ምን አለ? ኑ ግቡ አለ። ሃሌሉያ። ላስቀና እነዛን አስቀናባችኋለሁ። ኦ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ አሁን ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ የቆመው የእግዚአብሔር ሰዓት ሲባል እግዚአብሔር እየሰራ የነበረው ነገር አቁሞ ሰዓቱ ቆሟል። አሁን አንድ ሱባኤ ይቀራል። አንድ ሱባኤ ስንት ዓመት ነው? 7 ዓመት። ያ መቼ ነው የሚጀምረው? ቤተክርስቲያን ስትነጠቅ፣ አሁን እንዳነበብነው አንድ ሱባኤ ይመጣል። አለቃው የሚለው ሐሰተኛው ክርስቶስ ነው። ለግማሽ ሱባኤ ሰላም ያደርጋል። በሱባኤው እኩሌታ መስዋዕት ያስቀራል። ከዛ በኋላ ከእስራኤል ጋር ይዋጋል። የመጨረሻው 7 ዓመት መከራ የሚባለው ያንን የሚያመለክት ነው። በጣም ግልጥ የተቀመጠ ነው። ኢየሱስ ጌታ ነው። እንዲያው እዚህ በጣም ግልጥ በቃ በሱባኤው መካከል መስዋዕቱ ምን ያደርጋል ይላል? ያስቀራል። በፊት ራእይን ስናይ ምን ብለናል? መጀመሪያ የሰላም ሰው ሆኖ ይመጣል። በኋላ ግን አምልኮን demand ያደርጋል ብለናል። በእኩሌታ ላይ መስዋዕቱን ሲያስቀር ከእስራኤል ጋር ይጋጫል። ነገር ግን አሁን የሰዓቱ ቆሟል። አሁን ሰዓት አይቆጠርም። ስለዚህ ባለፈው note ኡን ሰጥቻችኋለሁ። አሁን ታዲያ በቆመው የእግዚአብሔር ሰዓት ውስጥ ምንድን ነው ያለንበት ዘመን ስትሉ አንደኛው የቤተ ክርስቲያን ዘመን ነው ብለናል። ይሄን ተነጋግረናል። አሁን ሁለት ጽንፎች አሉ። አንደኛው replacement theology የሚባል አለ። Note ኡ ላይ ታገኛላችሁ፣ ተምራችኋል። ምን ማለት ነው? እግዚአብሔር ለእስራኤል ሁሉ የነገረውን ከዚህ በኋላ አያውቃቸውም፣ አይፈጽምላቸውም፣ ከአእምሮ አውጥቷቸዋል ይላል። እንደዛ ማለት አይደለም። በጣም extent ደግሞ እሱ ሌላ ጽንፍ ውስጥ ገባ። ነገር ግን እግዚአብሔር አሁንም እስራኤልን ያስባል። ወደ መዳን እንዲመጡ፣ ወደ ወንጌል እንዲመጡ፣ ለወንጌል እንዲታዘዙ ያደርጋቸዋል። ከታዘዙ ያስገባቸዋል። ኢየሱስ ክርስቶስ ነው ብለው ካመኑ ይገባሉ። ካላመኑ ግን ኪዳን አላቸው ብሎ አያስገባቸው። ለምን? መዳኑ ክርስቶስ ብቻ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ እግዚአብሔር ለእስራኤል ያለውን ሁሉ ከአእምሯቸው አላወጣቸው፣ ወንጌል እንዲሰሙ chance ይሰጣቸዋል። በምታገኟቸው እስራኤላውያን ወንጌል ስትሰብኳቸው፣ በዓለም ላይ በቴሌቪዥን ሲሰበኩ እግዚአብሔር ሐሳብ ስላለው ወደ እውነቱ እንዲመጡ ስለሚፈልግ ድምፅን ያሰማቸዋል። ስለዚህ ይሄ replacement theology የሚባለው ፈጽሞ ለእስራኤል ያለውን ሐሳብ እግዚአብሔር ሰርዟል የሚል ነው። Too much እሱ ወደ ሌላው ደግሞ ጽንፍ ደግሞ ምንድነው? አይሁዳዊነት ወይም Judaism የሚባለው ነው። Judaism የሚባለው ደግሞ እግዚአብሔር አሁንም የሞተው ክርስቶስ ለኢየሱስ ለአይሁድ ነው፣ የተሰቀለው ለአይሁድ ነው። አይሁዳዊ ካልሆንክ፣ አይሁዳዊውን ካልባረክ፣ ቴሌቪዥን ስትከፍቱ ምንድን ነው? ለአይሁዳዊ ገንዘብ ካልሰጠ፣ አይሁድን ሆስፒታል ካላሰራ፣ አንተ ለአይሁድ የምታደርገው ነገር እግዚአብሔር ለአንተ የሚያደርገውን ነገር ይወስናል ይላሉ። ይሄ ደግሞ ሌላ ጽንፍ ነው። ይሄም እንደዛ የሚባል ነገር የለም። ሁሉ ነገር አሁን በምን ነው? በእምነት ነው። ክብር ለኢየሱስ። እስራኤላውያንን መርዳት ጥሩ ነው፣ ግን ስለረዳ እግዚአብሔር ከሰማይ ቅባት አይለቅም። ይሄማ ከሆነ በሕግ ስራ ሆነ ማለት ነው። ማንንም ሶማሌውንም እስራኤላውያንን ኢትዮጵያን መርዳት ተፈቅደዋል። ክብር ለኢየሱስ። ስለዚህ ይሄን አይተናል። ዛሬ እንግዲህ አጠር አድርጌ የምነግራችሁ የቤተ ክርስቲያን ዘመን የሚባለው ውስጥ ተነጋግረናል። አሁን እግዚአብሔር የሚያውቀው አካል ቤተ ክርስቲያን ነው። እስቲ ቤተ ክርስቲያን ነው። ክብር ለኢየሱስ ይሁን። ባለፈው ፓስተር ሲያስተምር እንደነበረው ቤተ ክርስቲያን ሲባል ልባችን ይንርብናል። ለምን ንስር ሲባል በ weather አሁን global warming የተባለ ንስሮችን ሁሉ እየጣላቸው ነው አይደል እንዴ? ባህሩ በቤንዚን እየተመረዘ የንስሮቹ ክንፍ ተጣብቆ መሄድ እያልቻሉ በየባህሩ ዳር ወድቀው እናያቸዋለን። ስለዚህ ንስር ማለት ተሸናፊ፣ ንስር ማለት ክንፏ በ oil የተጣበቀ ንስር ማለት እንደዛ አይደለም። ንስር ማለት original seed ዋ ጋር ነው ማየት ያለብን እንጂ በሁኔታዎች ውስጥ አልፋ መንገድ ዳር የወደቀችው ንስር እሱ አይደለችም። ስለዚህ አንድ ሰው ንስርን አግኝቻለሁ፣ ንስር ማለት ደካማ ናት ቢል አይሆንም። ወደ origin seed ኡ መሄድ አለበት። ቤተ ክርስቲያንም አሁን የምናየው ተጋጩ፣ ተከፋፈሉ፣ ፓስተሩ ገንዘቡን ወሰደ፣ እንደዚህ ያደረጉ፣ ዝሙት በቃ ሲባል ቤተ ክርስቲያን የሚባለው ነገር እንደ ደካማዋ ንስር ነው የሚታየን። ቤተ ክርስቲያን ይህ አይደለም። ቤተ ክርስቲያን ሁሉን በሁሉ የምትሞላ የእርሱ አካል ናት። ሃሌሉያ! እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ስለዚህ ሁኔታን እያየን፣ ግጭትን እያየን፣ ፍርድ ቤት እያየን ምን ቤተ ክርስቲያን አለ ብሎ አንዳንድ ሰው በቤተ ክርስቲያን ላይ አፉን ያላቅቃል። No, personally ሰውን መስደብ ትችላለህ። የክርስቶስ አካል ግን ንጹሕ ናት። ኢየሱስ ጌታ ነው። ስለዚህ ቤተ ክርስቲያን በእግዚአብሔር ስትታይ ኤፌሶን ምዕራፍ 1 ሁሉን በሁሉ የምትሞላ የእርሱ ሙላት ውስጥ ፕላን አለ። መኪና የመግዛት፣ ስራ የመሄድ፣ ጌታን የማገልገል። ራስ ውስጥ ያለው idea ሁሉ የሚፈጸመው በ body ነው። ሁሉም በሁሉ የምትሞላ የእርሱ ሙላት ናት ማለት ራስ የሆነው ክርስቶስ በከበረበት ክብር፣ በሚያስብበት አጀንዳ፣ በሚንቀሳቀስበት ሁኔታ መገለጡ ግን የክርስቶስ አካል የቤተ ክርስቲያን ናት። ሃሌሉያ! ራስ ሰውን ማዳን ቢፈልግ የሚያድነው አካሉ ነው። አይደለም እንዴ? ይሄን ነገር መጽሐፍ ለማንሳት ብትፈልጉ አእምሯችሁ ለማንሳት አሰበ፣ እጃችሁ አነሳ። ክርስቶስ በዚህ ምድር ላይ የሚያደርገው ነገር ሁሉ የሚደረገው በቤተ ክርስቲያን ብቻ ነው። የትኛውም organization፣ የትኛውም ሪፐብሊካን፣ ዲሞክራት፣ የትኛውም ፖለቲካ system፣ የትኛውም የእርዳታ ድርጅት ከክርስቶስ የሆነውን idea እዚህ ዓለም ላይ ማምጣት አይችልም። እሱ ከነፍስ የወጣ በጎ ስራ ነው። ነገር ግን የክርስቶስ ሐሳብ የሚወጣ በአካሉ በኩል ነው። ስለዚህ ይሄ ዘመን እግዚአብሔር ብቸኛ በምድር ላይ ያለው ብቸኛ ተቋም ቤተ ክርስቲያን ነው። እስቲ አንድ ሰው ጮሆ በዚህ ዘመን በሉ፣ እግዚአብሔር ብቸኛ ያለው ተቋም በሉ፣ ቤተ ክርስቲያን ናት በሉ። በቃ እሷን አማክሎ ነው የሚሰራው። እሷን አማክሎ ነው የሚንቀሳቀሰው። እሷን ሊወስድ ነው የሚመጣው። እሷን ሊያመጣ ነው የሚሰራው። ብቸኛዋ ተቋም ቤተ ክርስቲያን ናት። ኢየሱስ ጌታ። ብቸኛዋ ተቋም ናት ቤተ ክርስቲያን። Solution፣ የምድር solution ቤተ ክርስቲያን ነው። አሁን ያለውን የአሜሪካን crisis፣ አሁን ያለውን darkness ሰብራ መቀየር ያለባት ማናት? ቤተ ክርስቲያን። መፍትሄ ሆና መገለጥ ያለባት ማናት? ቤተ ክርስቲያን። አሁን ሲያትል ኦሪገን በአውሎ ንፋስ ሊመታ ነው። Volcano ሊመጣ ነው። 13,000 ሰው በአንድ ላይ ይሞታል። ይሄ ሰላም ነው ብላ የምታውጀው ማናት? ቤተ ክርስቲያን ናት እንጂ አብራ ወይ እያለች ኢንተርኔት እያዝባ ወይ አታባዛም። ቤተክርስቲያን solution አለ። ኢየሱስ ጌታ። ይህን ነገር እናስቆመዋለን። ባይቆምም ግን የማይናወጥ መንግስት ትወርሳለህ። ሃሌሉያ! ኧረ አንድ ጊዜ እስኪ አሜን በሉ። ሃሌሉያ! ስለዚህ በሰላም ኑር፣ ተረጋጋ። ይኸውላችሁ አንድ ጊዜ አንድ ሴት ወደ ልጇ ጋር ትሄዳለች በመርከብ። በመርከብ ስትሄድ፣ ልጇ ጋር ስትሄድ መርከቡ split አደረገ፣ ተሰነጠቀ። ሴትዮዋ ቁጭ ብላ ኮካ ኮላ ትጠጣለች እና ህዝቡ ይራቆታል፣ ምን ይላል። ከዛ በኋላ አረ መርከብ እኮ ተሰንጥቋል አለች። አዎ ሰምቻለሁ አለች። እና የት ነው የምትሄጂው? ልጄ ጋር። እኮ ሊሰምጥ ይችላል አለች። አዎ ወይ ልጄን ወይ አባቴን አየዋለሁ ብዬ ነው አለችው። እንዴት አለ። በሰላም መርከቡ ከደረሰ ልጄ ጋር ደርሳለሁ፣ ከሰመጠ አባቴ ጋር ደርሳለሁ። ጉዞ ክብር ለኢየሱስ ይሁን። ቤተ ክርስቲያን የሰላም መንገድ ናት። ሃሌሉያ። ቤተ ክርስቲያን የምንመጣው ደስ ሊለን፣ በመንፈስ ቅዱስ ሐሴት ልናደርግ፣ ሰላምን ልናወራ፣ ልንረጋጋ ነው። ኢየሱስ ጌታ ነው። ያልተረጋጋው ምን ልናረጋጋ፣ የሚጨነቀው ኢንተርኔት የሚጎረጉረው በቃ ተረጋጋ። ክብር ለኢየሱስ። ከዳንክ የምትሄድበት ዓለም አለ። ሰው ሲያሜ ነው መሆን ካለበት ይሆናል። መሆን ከሌለበት ደግሞ የማዕበሉን ኃይል የሚያቆም ቃል እኛ ጋር ስላለ ማዕበሉን ጸጥ በል ትለዋለህ። ሃሌሉያ። አንድ ጊዜ አሜን ነው። እኛ ከሚወናወጠው ጋር ክርስቶስ ተኝቶ ነበር ነው የሚለው። ተኝቶ ነበር። ሚናወጥ እስቲ በኢየሱስ ስም በሚናወጠው መርከብ ላይ ተኙ። ሃሌሉያ። በቃ ተኝቶ ነበር። ለምን? እንደማይጠፋ ያውቀዋል። በባህር ትሰጥማለህ የሚል ቃል የለም። ይገዝፋሉ፣ ልጠፋ አይደለህም። ኢየሱስ ተኝቷል። ባለፈው አሌክስ ሲጸልይ ድንቅ ነገር ጸለየ። በአንድ መርከብ ላይ ሁለት ማንነት አለ። አንደኛው አዳም ውሃ የሚቀዳ የሚደፋ፣ አንደኛው ለጥ ያለ። እስቲ አጨብጭቡ፣ እስቲ አጨብጭቡ። ሃሌሉያ። ስለዚህ ብቸኛው ተቋም ቤተክርስቲያን። እስቲ ብቸኛ ተቋም በለው ቤተክርስቲያን። ኢየሱስ ለዘላለም ጌታ። ስለዚህ ሁለተኛው ሀሳብ እንግዲህ አሁን የዘላለም አሁን ተብሎ ነው የሚጠቀሰው። ኦ ሃሌሉያ። እንግዲህ እግዚአብሔር ጊዜን እየቆጠረ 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 ሀሳቡን ሲፈጽም ሲፈጽም ቆመና 69ኛው ሱባኤ ላይ የእግዚአብሔር ሰዓት ቆመ። ኦ ሃሌሉያ። አጀንዳው ቆመና ኑ ያለ ዋጋ ብሉ፣ ኑ ግቡ ተባለ። ስለዚህ አሁን ጊዜ ቆሟል። እስቲ አሁን ጊዜ ቆሟል በሉ። ስለዚህ አሁን ታዲያ ምን ውስጥ ነው ያለነው ካላችሁ እግዚአብሔር ነገ ብትሉት አያውቅም፣ ትናንት ብትሉት አያውቅም። ለምን? በቀን በእኛ ዓለም calculation፣ በእኛ ዓለም calendar እየሄደ ነበረ እስከ 69ኛው ሱባኤ ወይም ደግሞ እስከ 483 ዓመት እግዚአብሔር ከእስራኤል ጋር እየሰራ ነበር። አሁን ግን የምድር time ቆሞ time ኡ pause አድርጓል፣ ቆሟል። ስለዚህ አሁን የምድር calculation ውስጥ አይደለም እግዚአብሔር ያለው።
አሁን የዘላለም አሁን ውስጥ ነው እግዚአብሔር ያለው። እስቲ ጊዜ ቆሟል በሉ። በቃ ሰይጣንን የምንሸውድበት፣ ሰይጣን ለዘላለም እኛን የማይገዛበት ነገር ምን ታውቃላችሁ? ጊዜ ካወቀ። ሰይጣን በሁለት ነገር ነው የሚገዛው። አንደኛ በ past፣ ሁለተኛ በ future። ለምን በሉ፣ past ን ስታስቡ ምንም ነገር እንዳትሰሩ የሚያደርጋችሁ past ነው። ትምህርት ቤት አቋርጠን ሊሆን ይችላል፣ ዳግመኛ መሄድ አንፈልግም። ትዳራችን ተበትኖ ሊሆን ይችላል፣ ዳግመኛ ትዳር አንፈልግም። ትናንትና የሆነ ሰው አሳዝኖ ሊሆን ይችላል፣ ዳግመኛ ማድረግ አንፈልግም። ትናንትና ሞክረን ለማገልገል ሞክረን ጸጋ አጥተን ቃላችንን ሰው አልሰማ ብሎ ሊሆን ይችላል፣ አቁመናል። Past የሰይጣን ነው። ስለዚህ ሰይጣን ምን ጊዜም እናንተ በቀላሉ ለማቆም የሚፈልገው past ን በማሳየት ነው። ስለዚህ ሁል ጊዜ ሁል ጊዜ past ን የሚያይ ሰው በህይወታችን ላይ ትልቁ እንቅፋት past ነው። ይኸውላችሁ ባለፈው እንደነገርኳችሁ አንድ ሰው ምን አደረገ? የአሳ ገንዳ ውስጥ በመስታወት በ mirror እንደዚህ ንጹህ መስታወት የሚሰራ አራት ማዕዘን መካከል ላይ አሳዎች ውስጥ ከተተና አሳዎቹ መሀል ከተታቸው። ለብዙ ዓመት ሲሄዱ አራቱም side አያስኬዳቸውም። ለምን? አራት ማዕዘን ከለላ አለ። ከዛ በኋላ ግን ውሃው አለ። ከብዙ ዓመት በኋላ ያችን መስታወት አነሳ። አሳዎቹ ከመካከል አይንቀሳቀሱም። ከለላው ተነስቷል። ግን ሳምንት አምና ጓ እያደረገ መልሶታል። ወደዚህ ሲሄድ መልሶታል። እዛችሁ መሀል ላይ ቁጭ አሉ። ሰይጣን የሚያደርገው እንደዛ ነው። የሆነ ክልል ውስጥ ያስቀምጠናል። ለምን? ትናንት ሄደው ተጎድተሃል። ትናንት ነገር ተበላሽቷል። ትናንት ተሰናክለሃል። ሰይጣን ምን ጊዜ ክስ የሚባለው ራሱ ነገ እንዲህ ትሆናለህ አይደለም፣ እንደዚህ አድርገሃል አይደለም። ሰው ፍርድ ቤት የሚከሰሰው እንደዚህ ሊያደርግ አስቧል ተብሎ አይደለም፣ አድርጓል ተብሎ። ስለዚህ ሰዓት past ሁል ጊዜ past የሰይጣን ነው። ሁለተኛው ደግሞ ሰይጣን የሚጠቀምበት future ነው። ነገ ምን ትሆናለህ? ነገ ባይሳካልህስ? ነገ ድሃ ብትሆንስ? Mortgage የምትከፍለው ብታጣስ? አንድ ሰው ምን አለ? Homeless ስሆን ሁልጊዜ ሰይጣን የሚያሳስበኝ የ2 ወር ደሞዝ ባጣ homeless እንደመሆን ነገን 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 ነው የሚያሳየው። ስለዚህ past ላይ ያመጣና እስካሁን የመጣውን ነገር ያሳያል። Future ደግሞ ፍጻሜ ምንድን ነው ብሎ። ስለዚህ ሁለቱ የሰይጣን መሳሪያዎች ናቸው። አሁን ግን past ም የለም future ም የለም። ሰዓት ስለቆመ እግዚአብሔር ምን ታስባለህ ካልከው አሁን አስባለሁ ይልሃል። መጽደቅ እፈልጋለሁ፣ አሁን ትጸድቃለህ። መፈወስ እፈልጋለሁ፣ አሁን ትፈወሳለህ። ሰላም እፈልጋለሁ፣ አሁን ሰላም ታገኛለህ። አንዳንድ ጊዜ እስቲ አሜን በለው። መለወጥ እፈልጋለሁ፣ የመለወጥ ቀን አሁን ነው ይላል። ስለዚህ አሁን time ስለቆመ እጎበኝሻለሁ፣ አስብሻለሁ፣ እኔም ወደ አንቺ ደግሞ አንድ ቀን እመጣለሁ የሚባል ነገር የለም። ኢየሱስ ጌታ ነው። የመዳን ቀን መቼ ነው? አሁን። የመጎብኘት ቀን መቼ ነው? አሁን። ሰላም መቼ ነው? አሁን። ብዙዎቻችን እኮ ይኸውላችሁ ቁጭ ብለን የምንጠብቀው ምንድን ነው? መቼ ይሆን የእግዚአብሔር መንፈስ 24 ሰዓት በውስጤ እየተፍለቀለቀ በሰላም ምተኛው፣ ስነሳ በልሳን እየተናገርኩኝ በሰላም ከሰዎች ጋር በፍቅር መቼ ይሆን ያችን ቀን? እንደው አንድ ቀን የምትመጣ ይመስለናል። አንድ ቀን አትመጣም። ይኸውላችሁ ዛሬ ነው ዛሬ። አሁን ሰዓት የለም። ክብር ለኢየሱስ ነው። እግዚአብሔር ሆይ መች ሰላም ትሞላኛለህ ካላችሁ ዛሬ እሞላሃለሁ። እስቲ አንድ ጊዜ አሜን በለዋል። ስለዚህ አሁን ያለነው በዘላለም አሁን ውስጥ ነው። እስቲ አሁን ያለሁት በለው በዘላለም አሁን ውስጥ ነው በለው። ስለዚህ ዕብራውያን ምዕራፍ 11 ላይ faith is now፣ እምነት አሁን። ክብር ለኢየሱስ ይሁን። እምነት አሁን ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። ሮሜ 3:26 ላይ እርሱም ሮሜ 3:26 እግዚአብሔር በእምነት የሚገኝ በደሙ የሚሆን ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱን ጻድቅ እንዲሆን በኢየሱስ የሚያምነው እንዲጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። Amplified ምን ይለዋል? In the now season ይለዋል። አሁን in the now season ማለት አሁን በዚህ ዘመን ማለት አሁን በሆነው ወቅት ማለት ነው። አሁን ያለንበት ወቅት ምን የሚባል ወቅት ነው? የዘላለም አሁን ማለት ነው። ከ2 ሰከንድ በኋላ የዘላለም አሁን ነው። ከ2 ሳምንት በኋላ የዘላለም አሁን ነው። ምን ማለት ነው? አሁን በሚባል ጊዜ ውስጥ ነው እግዚአብሔር የሚሰራው። እስቲ አንድ ጊዜ አሜን ብለዋል። አንድ ሰው ቢሞት ወደ ሰማይ ይሄዳል ወይንስ ወደ ሲኦል ይሄዳል ካላችሁ አሁን ያመነው እምነት ነው destiny ውን የሚወስነው። ድሮ አምኖ ነበረ ማለት አይቻልም። ነገ ያምናል ማለት አይቻልም። ትናንት ኃጢአተኛ ነበር ማለት አይቻልም። ትናንት ክርስቶስ አይደለም ብሎ ከካደ፣ የኪዳኑን ደም ከረገጠ፣ አይ እሱ ከልጅነቱ ያመነ ነው። Once saved, forever saved, eternal salvation፣ አንዴ ድኛለሁ፣ የጻፍኩትን አልሰርዝም አይደለም እግዚአብሔር የሚለው። አልፈልግም ካልከው መሄድ ትችላለህ ነው የሚለው እግዚአብሔር። ወደህ ፈቅደህ ነው። አንዴ ድኗል፣ በኋላ ለዘላለም ድኗል የሚባል ይሄ ወንጌል አይደለም። ወንጌል ማለት መዳኑን በየቀኑ የሚፈጽም ማለት ነው። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ትናንትና ዋስትናችን አይደለም ጻድቅ በመሆናችን። ትናንትና የእግዚአብሔር ሰው ነበር። ትናንትና ወንጌል ስሰብክ፣ ትናንት እኔ በህይወት የምጠላው ነገር ነው። ትናንትና ገጠር ሄደን ወንጌል በጣም እንዲያው ለማውራት አይደለም፣ ብዙ ስራ ኢትዮጵያ እያለን ብዙ ስራ ታውቃላችሁ፣ ብዙ ስራ ሰርተናል። እኔ አፌን ከፍቼ መናገር ምክንያቱም past ሰይጣን ነው። ዛሬ መግደል አለ። ትናንት እንዲያድርጌ ልክ የድሮ ባላባቶች፣ እኛ ድሮ በቃ ባላባት እንደሆነ ፈረስ ቦክስ ስንጫወት አገልግሎ አልታሰር ነው ይላል። ዛሬ የሚበላው የለም። ተረት ነው፣ ተረት ነው። የክርስትና ውስጥ ተረት አይሰራም። እግዚአብሔር አሁን ምን እየሰራ ነው ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ በትናንት መመካት አይቻልም። በትናንት መኮንንም አይቻልም። ትናንት የሰይጣን ነው። ክብር ለኢየሱስ ነው። ትናንት ሰርተሃል፣ ትናንት ለወንጌል ደክመሃል፣ አለቀ። Past ነው። ትናንት የምታወሩ ከሆነ ዛሬን እየገደላችሁ ነው ማለት ነው። እግዚአብሔር የሚለው መቼ ነው? ዛሬ ስራ አለኝ። ኧረ አንድ ጊዜ እስቲ አሜን በለዋ። ትናንትና ደግሞ ወድቃችኋል። ትናንት ተሰናክሏል። ያ past ነው። አሁን time ስለቆመ አሁን በሆነው የእግዚአብሔር ጊዜ ውስጥ አሁን ያነበብኩላችሁ ሮሜ ምዕራፍ 3 ቁጥር 26 ላይ in the time of now ይላል። በዚህ ሰዓት ይላል። ኢየሱስ ለዘላለም ጌታ ነው። እንደገናም መጽሐፍ ቅዱስ እዛው ክፍል ላይ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተወደደ ሰዓት ሰማው፣ በማዳን ቀን ረዳው ይላል። እነሆ የተወደደ ሰዓት አሁን ነው። እስቲ አንድ ጊዜ አሜን በሉ። የመዳን ቀን አሁን ነው። አያችሁ፣ the day of salvation now is the day of salvation ይለዋል። አሁን የተወደደ ሰዓት፣ now is the acceptable time ይለዋል። የተወደደው ሰዓት አሁን ነው። የመዳን ቀን አሁን ነው። እስቲ አሁን ነው በሉ። ሃሌሉያ። ኢየሱስ አድኗችኋል። መቼ? አሁን። መንፈስ ሰጥቷችኋል። መቼ? አሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ secret ልንገራችሁ። ሰይጣን እናንተን ሊገዛችሁ የማይችለው አሁን ምን እያደረጋችሁ ነው እያላችሁ። ወገኖች፣ አሁን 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 በእግዚአብሔር ዘንድ ያላችሁ አመለካከት፣ ለእግዚአብሔር ያላችሁ ፍቅር፣ በእግዚአብሔር ያላችሁ ጉልበት አሁን ማንኛውም በሕይወታችሁ የሚገለጠው የእግዚአብሔርን አሰራር ይወስነዋል። ኦ ሃሌሉያ! ልንገራችሁ፣ ዕብራውያን 13 ላይ ሲናገር በዘላለም መንፈስ ራሱን ያቀረበ ይላል። እስቲ የዘላለም መንፈስ። ክብር ለኢየሱስ ይሁን። ዕብራውያን 9:15 ላይ በዘላለም መንፈስ ራሱን ያቀረበ ይላል። ዕብራውያን 13 በዘላለም መንፈስ ሊቀ ካህን ሆነ ይላል። አያችሁ? እንደገና ዕብራውያን 9:15 ላይ በዘላለም መንፈስ ራሱን ያቀረበ ይላል። ስለዚህ የዘላለም መንፈስ የሚባለው eternal now፣ ዘላለማዊ አሁን። አሁን ክርስቶስ ኢየሱስ አድኖናል። በመስቀል ላይ ሞቶልናል። መቼ ነው ደሙ የፈሰሰው? ከ2000 ዓመት በፊት። Time ስለቆመ ግን የ2000 ዓመት ደም እየጠራን አይደለም ያለ ነው። አሁን የፈሰሰ ደም ነው የምንጠራው። እስቲ አንድ ጊዜ አሜን በሉ። ምን ማለት ነው? በ2000 ዓመት ቀራንዮ ላይ ከእጁ ሲወጣ፣ ከጎኑ ሲወጣ፣ ከእሾህ አክሊል ሲወጣ፣ ከእግሩ ደም ሲወጣ አለቶች ተሰነጠቁ፣ መጋረጃ ተቀደደ፣ ሙታኖች ተነሱ። ልክ በዘላለም አሁን ስንገባ ቀራንዮ በሰራው ቀን አንድ ሰው የኢየሱስ ደም ሲል በዛው የማንጻት ጉልበት በሕይወቱ ላይ ይገለጣል። ለምን አሜን አትሉም? ሃሌሉያ! ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ አብ የሰጠውን ተስፋ ምን አደረገው? አፈሰሰው። መንፈስ ቅዱስ በሐዋርያት ላይ ወረደ። መቼ ወረደ? የዛሬ 2000 ዓመት upper room ኡ ላይ። አሁን ያለ ሰው ግን እግዚአብሔር የሰጠውን ተስፋ አሁን መቀበል ይችላል። ስለዚህ በዘላለም አሁን ውስጥ ነው ማለት time አይቆጠርም። Time now የሚባል ጊዜ ነው። ኢየሱስ ለዘላለም ጌታ ነው። እቺን ነግራችሁ እንጸልያለን። ታዲያ በሕይወታችን ላይ ያለው ተሸናፊነት እግዚአብሔር ስላልጎበኘን፣ እግዚአብሔር ስላልዳሰሰን ሳይሆን ሰይጣን በሁለት ነገር እየገዛ ነው። አንደኛ ባለፈው ታሪክ እየገዛ ነው። ሞክረን ባልቻልነው፣ ጥረን ባልቻልነው፣ ጸልየን ባልተመለሰልን ነገር ይህን ያህል ዓመት ጸልየናል እንላለን። ይህን ያህል ዓመት ፈልገናል፣ ሞክሬያለሁ፣ አድርጌያለሁ እንላለን። ለምን? ሰይጣን past ን ነው የሚጠቀመው። ሌላው ደግሞ future ን ነው የሚጠቀመው። ነገ እንዲህ ባይሆንስ፣ የጸለይከው ነገር ባይሆንስ፣ እጅ ላይ ያለው ቁስል ወደ ካንሰርነት ቢቀየርስ? አጁ ሰው ቢድንስ ብሎ አይደለም የሚያስበው። Negative ነገር ፈልጋችኋት አይደለም የሚመጣው። ራሱ የወደቀች ዓለም ስለሆነ ማንኛውንም ነገር ከ negative አንጻር ነው የሚያሳያቸው። ሰው ይወዳችኋል የሚል መልእክት የለውም ሰይጣን። ሰው ሁሉ ይጠላችኋል ነው የሚለው። ነገ ትነሳላችሁ አይልም ሰይጣን። ምነው ነገ ትወድቃላችሁ ነው የሚለው። ለምን? ያለነው በወደቀ ዓለም ላይ ስለሆነ ማለት ነው። ነገር ግን የአሁን ምስጢር ከገባው የምንኖረው ለአሁን ነው። ክብር ለኢየሱስ ይሁን። ጌታን የምናመልከው አሁን ነው። አባታችን እግዚአብሔር ደስ የሚሰኝብን መቼ መሰላችሁ? አሁን ነው። አሁን ያላችሁን ልብ አይቶ ስራ ሰራችሁ አልሰራችሁ፣ ዋጋ ከፈላችሁ አልከፈላችሁ፣ ገና ልባችሁ ለማገልገል ሲነሳ፣ ገና ኢየሱስ ለማገልገል በዮሐንስ ሲቀባ እውር አላበራም፣ ሽባ አልተረተረም፣ ወንጌል አልሰበከም። ገና ሲጀምር አባቱ በእርሱ ደስ የሚለኝ የምወደው ልጅ ነው። እስቲ አሜን በሉ። አባታችንን ለማስደሰት መውጣት የለብንም፣ መልፋት የለብንም። አሁን ያለን ልብን እግዚአብሔር ያየዋል። ሃሌሉያ። እምነት አሁን ነው። የመዳን ቀን አሁን ነው። የመነሻችን ቀን አሁን ነው። ወንጌል አሁን ነው። ለምን? ሰዓቱ ስለቆመ ማለት ነው። ኢየሱስ ለዘላለም ጌታ ነው። ታዲያ ወገኖቼ እግዚአብሔር ስላልጎበኘን፣ እግዚአብሔር ስራችንን ስላልሰራ፣ አንዳንድ ጊዜ እግዚአብሔር እንዲያርጎልናል፣ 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 እንዲያርጎልናል ሲባል ታዲያ እነዛ እውነቶች እንዴት ተጨባጭ እውነት ሆኖ አዩ? አንዳንድ ጊዜ እኮ የሚገርማችሁ ነገር ጸሎታችን ራሱ ወደ ድሮ ቢመለስ ደስ ይለናል። At least ጸሎቱ ባይመለስም እኛን ያጽናናናል። እባክህ ችግሬ አይታይህም ወይ? እባክህ እግዚአብሔር ሆይ ይመልከት እንጂ ተመልከት እንዲህ ሊሆን ነው ስንል እንደማይመለስ እርግጠኞች ነን። ግን አይምሯችን therapy ይፈልጋል። እውነት ደግሞ እምነት ደግሞ mind therapy አይደለም። እምነት የእግዚአብሔርን ኃይል የሚያመጣ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ቢቻልህ አለው። ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ብትወድ ልታነጻኝ ትወዳለህ ወይ ሲለው እወዳለሁ፣ ንጻ አለው። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። እስቲ እምነት በሉ ተግባራዊ መገለጥ ነው በሉ እንጂ ለምጻም ነበር ድሮ እስራኤል ውስጥ አትገባም ነበር። አሁን ፈቅጄልሃለሁ ግባ፣ አይዞህ ለምጻም በመሆንህም ምንም አይሰማም አይደለም ያለው። አነጽ Therapy አይደለም የሰጠው። ከለምጽ ጋር እንዴት እንደሚኖር አለ። እምነት አሁን ተግባራዊ ነገር ያደርጋል። ኢየሱስ ጌታ ነው። ስለዚህ ያለንበት situation ይቀየራል። የትኛውም situation ይቀየራል። እስኪ የትኛውም situation ይቀየራል። መቼ ይቀየራል? አሁን ይቀየራል። ክብር ለኢየሱስ ይሁን። ግን ከ69ኛው ሱባኤ በፊት በሆን ኖሮ እግዚአብሔር ቀን እየቆጠረልህ ነው። ጠብቆ ጠብቆ አንድ ቀን ቤት ይመጣል። ለምጻሙ ጋር መጥቷል፣ ሽባው ጋር መጥቷል፣ አንተም ጋር ይመጣል። እንዲያው ቆመህ መጠበቅ ቢያቅትህ ተኝተህ ጠብቀው፣ እያመንክ ማቃት ካለ ተስፋ ቆርጠህ ጠብቀው። በቃ ድንገት ይመጣል ብለን ቁጭ ብለን የምንጠብቀው አምላክ አይደለም። የመዳን ቀን አሁን ነው። ክብር ለኢየሱስ ይሁን። የለውጥ ቀን መቼ ነው? አሁን ነው። የመነሳት ቀን መቼ ነው? አሁን ነው። የማገልገል ቀን መቼ ነው? አሁን ነው። ብዙ ሰው እንዲያው እግዚአብሔር ቢባርከኝና ለ choir ኦች ልብስ በሰፋው፣ ለዚህ ቤተክርስቲያን ገንዘብ በሰጠው፣ ለፓስተሩ መኪና በገዛው። No, no, no፣ ያን አልጠብቅ። አሁን ካለ 100 ብር ላይ 10 ብር ለእግዚአብሔር ስጥ። የመዳን ቀን አሁን ነው። የስራው ቀን አሁን ነው። የማገልገሉ ቀን እንዲያው እግዚአብሔር ቀብቶ እንደ ቲቢ ጆሹዋ እንደ ቤኒ ሂን እስከሚያወጣ አልጠብቅ። አሁን ወጥተህ ለአንድ ሰው ወንጌል ስበክ። ኢየሱስ ጌታ ነው። የመዳን ቀን መቼ ነው? አሁን ነው። ክስተት ጠባቂ የሚባሉ አሉ። ይኸውላችሁ ኡጋንዳ ውስጥ ምጽአት ናፋቂዎች ይባላሉ። ሲጠብቁ ሲጠብቁ ንብረታቸውን ሽጠው ሲጠብቁ የለም። ታውቃላችሁ፣ ስለ ምጽአት ናፋቂ ታውቃላችሁ። በኋላ መሪያቸው እንግዲህ እሱ አልመጣም እናንተ ኑ ብሏል ብሎ መርዝ አደላቸው። ክርስትና ምጽአት ናፋቂነት አይደለም። አንድ ቀን የሚባለውን ነገር ብዙ ጊዜ ከልጅነታችን ስለሰማ አንድ ቀን እግዚአብሔር እንዲያው ዳዊት ጋር መጣ፣ እረኝነት ቦታ ቀባው፣ እግዚአብሔር ዮሴፍ ጋር መጣ፣ ንጉሥ አደረገው። አንድ ቀን ስለሚባል ወንጌል ለመስበክ ራሱ የሆነ አንድ ቀን እግዚአብሔር በቅባት አውጥቶ በ anointing በቃ ማሳውን መስበክ በቃ ጅምላ እንትን ልናደርግ እናፍቃለን።
እሱ ጥሩ ነው፣ ይመጣል። ነገር ግን አሁን ማድረግ ያለብን አድርግ። ክብር ለኢየሱስ። እግዚአብሔር የሚያየው አሁን ነው። ክብር ለኢየሱስ። እግዚአብሔር የመዳን ቀን መቼ ነው? አሁን። የመነሳት ቀን መቼ ነው? አሁን። ብዙ ሰዎች እኔ እናንተ ቤተክርስቲያን መጥቼ መቼም ማገልገል አይቀርም ጌታ ያለ ቀን ይላል። ያ ማገልገል ቀን አሁን ነው። የመማር ቀን አሁን ነው። የለውጥ ቀን አሁን ነው። ይሄን ባህሪዬን እንዲያው አንድ ቀን እግዚአብሔር ያንከባልለዋል። የመንከባለያው ቀን አሁን ነው። የመለወጥ ቀን አሁን ነው። እስቲ አንድ ጊዜ አሜን በለዋ። አንድ ቀን ከዚህ ቁጣ ወጥቼ፣ አንድ ቀን ከዚህ ማኩረፍ ወጥቼ፣ አንድ ቀን ከዚህ character ወጥቼ፣ በቃ ሰውን ከምረብሽ እንዲያው አንድ ቀን አንድ ቀን እያ ምጽአት ናፋቂነት ነው። አንድ ቀን አንድ ቀን መሲሁ ነው የሚገለጥ። መዳን ግን ዛሬ ነው። ሃሌሉያ። መለወጥ ዛሬ ነው። ሃሌሉያ። መነሳትን ዛሬ ነው። ሃሌሉያ። እስቲ የመዳን ቀን አሁን ነው በሉ። የመዳን ቀን አሁን። ስለዚህ አሁን መለወጥ ይቻላል። አሁን መቀየር ይቻላል። አሁን አዲስ ነገር መጀመር ይቻላል። አሁን ማመን ይቻላል። አሁን መፈወስ ይቻላል። አሁን መክበር ይቻላል። አሁን breakthrough ማድረግ ይቻላል። አሁን ይህን ባህሪ መቀየር ይቻላል። አሁን ያለንበት situation ቀይረን መሄድ እንችላለን። አሁን ከኃጢአት መውጣት ይቻላል። አልኮል የሚጠጣ ሰው፣ አልኮል ካልጠጣ ደሙ የማይንቀሳቀስለት ሰው፣ ገና ሲመሽ ብርጭቆ የሚያየው ሰው አንድ ቀን ሱሴን ያንከባልላል እከሌም እንዲህ no, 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 no። የነፃነት ቀን ዛሬ ነው። ክብር ለኢየሱስ። ተስፋ የለም። አሁን ሰዓቱ ቆሞ እግዚአብሔር ሆይ መች ታድነኛለህ? አሁን። መች እነሳለሁ? አሁን። መች እለወጣለሁ? አሁን። መች አምናለሁ? አሁን። መች ጥሩ ሰው ሆናለሁ? አሁን። መች ወደ ሞገስ እመጣለሁ? አሁን። መች አገለግላለሁ? አሁን። በቆመው የእግዚአብሔር ሰዓት ውስጥ time ዘመናችሁን አትጨርሱ። በየቀኑ እየሄዳችሁ ይኸውላችሁ፣ አንድ ሰው ዶክተር ነውና ዶክተሩ ምን ያደርጋል? በሽተኞችን ያክማል። ከዛ ልጁ ዶክትሬት ተመረቀና ምን አረገ? ሆስፒታሉን አስረከበ። ልጅየው ወዲያው ላጥ ላጥ እያደረገ እያዳናቸው ላካቸው። እያዳነ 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 ከአባቱ ጋር ራት ቁጭ አለ። አባቴ አለ፣ እኔ ከአንተ እሻላለሁ አለ። በምን አለ? እኔ ከተመረቅኩ ገና ዓመቴ ነው። ለአንተ ለዘመናት ያመላለስካቸው patient ኦችን እኔ በየ3 ወሩ እያዳንኩ ላኳቸው አለ። አይ ልጄ፣ ከልጅነት አስተምሮ ያስመረቁህን አታውቅም አለ። ለካ ተመላላሽ ያደረጋቸው ልጁን በምን ያሳድግ፣ በምን ይክፈል ደሞዝ። Church ተመላላሽ እንድትሆኑ ትታሰባለህ ትታሰባለህ እንዲያው እየተባላችሁ አይደለም፣ እንድትኖሩ አይደለም፣ ድነህ እንድትሄድ ነው። ክብር ለኢየሱስ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እዚህም ቤተ ክርስቲያን 20 ዓመት እንድትሆኑ አይደለም፣ አንድ ከተማ ሄዳችሁ ሌላ አማኑኤል ካሪዝማ ልትመሰርቱ ነው። ሃሌሉያ። ነገር ግን መነሳት ኢየሱስ ጌታ ነው። ድል ኢየሱስ ጌታ ነው። እንዲያው የሆነ ሰው እጅ እንዲጭንባችሁ አትጠብቁ። እጅ ተጭኖባችኋል። ከ2000 ዓመት በፊት የመሲሁ የቁስሉ እጅ ጭኖባችኋል። ሃሌሉያ። ስለዚህ የሚገለጥ እንዲያው ምትሃት ይኸውላችሁ ምንም አያስፈልግም። አሁን ኢትዮጵያ ስትሄዱ last year ሄጄ ነበር። ሰዎች ሽቶ መሐረብ ለመግዛት 400 ብር ግድያ፣ ያችን መሐረብ እጄ ላይ ለማሰር፣ ዘይት ለመግዛት 37,000 ብር ዘይት፣ 37 የኢትዮጵያ ሺህ ብር ዘይት በጨረታ። ምንድን ነው ቅባቱ ቁልፍ ነው ብሎኛል ብሎ በጨረታ መሐረብ ለመግዛት፣ ዘይት ለመግዛት፣ የሆነ ነገር ለመግዛት፣ የፓስተሩን እግር ይሄ ሁሉ ምድራዊ ስርዓት ነው። በቃ ነገር ተፈጽሟል። ኢየሱስ ክርስቶስ ጌታ ነው። ለመዳን ዘይት አልገዛህም፣ መሐረብ አልገዛህም። Just ኢየሱስ ጌታ ነው ብለህ ምን አደረግህ? አመንክ። አሁንም just የዛው አይነትነት ቢሆንም ታላቁን ኃጢአት ካንተ የገረሰሰው እነዚህ በሽታዎች ይሄዳሉ። ኢየሱስ ጌታ ነው። እስቲ እንቆማለን። ዛሬ fervent prayer እንጸልያለን። በሕይወታችን ውስጥ ያለው ማናቸውም ሁኔታ ሰብረን እንወጣለን። ሃሌሉያ! ለውጥ ይሆናል። እስቲ አንድ ሰው በሕይወቴ ላይ ለውጥ ይሆናል ይበል። አይሰማም። በሕይወቴ ላይ ለውጥ ይሆናል። መዳኔ አሁን ነው በሉ። መለወጤ አሁን ነው በሉ። መነሳቴ አሁን ነው በሉ። ማገልገሌ አሁን ነው በሉ። አዲስ ሰው መሆኔ አሁን ነው በሉ። በጸጋ መነሳቴ አሁን ነው በሉ። አሁን በሆነው የእግዚአብሔር ጊዜ ውስጥ በሉ፣ ወደ ክብሩ እነሳለሁ በሉ። ወደ ታላቅነቱ እነሳለሁ በሉ። ወደ አሸናፊነት እነሳለሁ በሉ። የመዳን ቀን አሁን ነው በሉ።